ዛሬ ቤብን አሰቃያታለሁ። በጣም መከራዋን ነው ማሳያት ቤተሰቦች። ይኸው ግን የምር ከከፋት ከደበራት እግዚአብሔርን በቃ እናንተ ሁኑኝ እሺ ቤተሰቦች።
በል ቀብረር በል የኔ ቀብራራ፣ የኔ ጠንበለል፣ የኔ ሸበላ።
የምትወደው ሰው ሲናፍቅህ የሆነች የዝምታ ጊዜ ትመጣለች። ያኔ ወይ ደስተኛ ትሆናለህ ወይ ደግሞ ባህል መቆጣጠር ያቅትሃል።
ደህና ነህ?
አይደለሁም። ልቤ ፈርቷል፣ ቀልቤ ሸሽቷል። ሐሳብ አቁነጥንጦ ቀኔን ቀኑ አድርጎታል። ሕልሜን ሳስብ፣ ምኞቴን ስከትብ፣ ኑሮዬን ለመሙላት ስንደረደር ቀዳዳው ብዙ ነው ኑሮን የምኖርበት መንደር። ደህና አይደለሁም። ሰው ስስቅ ደስተኛ የሆንኩ ይመስለዋል። የውስጤን እውነታ ጥርሴን አይቶ ይደመስሰዋል። እኔን ሲያጣጥሉኝ የከፋይለት እኔን እያብላሉ በእኔ ሕይወት በኑሮና በሰው እፈተናለሁ። የቀን ተቀን ተግባር የሆነው ደህና ለመሆንን ተላምጄዋለሁ።
ፈጣሪስ?
ጌታዬን አምላኬን መካስ በተግባሬ እንዲነጻ ያ ነውሬ ነፍሴ ተረጋግታ እንድትኖር ተስፋ አድርጎ መኖር ጸሎት እንደሆነ የሕይወት ክኖር አውቃለሁ። ደህና አይደለሁም፣ ግን ደህና እስከምሆን አምላኬን እማጸናለሁ።
ደህና ነህ?
ደህና ሁን።
የኔ ውድ፣ እንድታውቂ የምፈልገው ነገር ከአንቺ ውጭ ማፍቀር አልችልም። ከአንቺ ውጭ የማንም መሆን አልችልም። በቃ እኔ አንቺና አንቺ ብቻ ነኝ።
ተወደድኩኝ ብለክ ያለ ቅጥ ኮርተሃል። ስለ ፍቅር ብቀርብ ፊትህን አዙረሃል። አንተን ወደድኩ እንጂ ፈላጊ ያጣው መስሎካል። ስለ ፍቅር ዝቅ ብል መሄጃ የሌላት አድርገኸኛል። ስለ እውነት የኖረችልህን ልቤን ሰብረሃል። ላሳየከኝ ደንዳና ልብ ዛሬ በቅቶኛል።
ከምነግርሽ በላይ እወድሻለሁ። በአፌ የምነግርሽ በተግባር ማሳይሽ እሱ ፍቅሬ አይደለም፣ የፍቅሬ ብርሃን ነው። የእውነቴን ነው ውዴ። አባት ለልጆቹ ከሚሳሳው በላይ እሳሳልሻለሁ። ከምንም ከማንም ከራሴም አብልጬ ሁሌም እወድሻለሁ። ስቃይሽ ስቃዬ፣ ህመምሽ ህመሜ ሆኖኛል ዓለሜ። ምክንያቱም አንቺዬ ፍቅርሽ ተሰራጭቷል አንድ ሆኗል ከደሜ። ሆነሽኛል ለኔ አምባ ማረፊያዬ፣ ቢከፋኝም እንኳን ፍጹም መጽናኛዬ እያልኩ ብሞክርም ሰነፍ አንደበቴ ፍቅሬን ሊገልጽልሽ በፍጹም
ሳልደነቅፍ ሳልሸራርፍ አንድም ፊደል ሳልሳሳት ያሰብኩትን ሳልናገር አፈር ልቤን እንዳይቀምሳት ታሪክ ልሜን ገላ ጨርቄን ጉድጓድ ባፉ ሳይቀበል አንዴ ብቻ ይሄን ልበል። ጥሜን ውሃ ባያጠጡት ህመም ቁስሌን ባያክሙት እንደምንም አንዴ ብቻ ወድሻለሁ ብዬ ልሙት። ወድሻለሁ፣ ወድሻለሁ።
የናፈቀ ሰው ምን እንደሚሆን ጠይቂ። ናፍቀሽኛል ስልሽ እንድታውቂ ናፍቀሽኛል። ያፈቀረ ሰው እንደው ካጋጠመሽ አዳሩን ይልኝ ከሱ ዘንድ አምሽተሽ አይከፋኝም። ቀልድ ሆኖ ከታየሽ ናፍቀሽኛል ምለው ይልኝ ግድ የለም እኔ ፈቅጃለሁ። ይልኝ ግድ የለም አዳሪ ነው የኔ ዓለም። ዓይንሽን ለማየት እንዲህ ምስገበገበው አዳሩን ያየሽው አፍቃሪ ሲያይሽ እንደነበረው አይደል እኮ ናፍቀሽኛል። የናፈቀ ሰው ምን እንደሚሆንም አይተሽልኛል። እስኪ ለምን ብለሽ ስሚ፣ የናፈቀ ሰው ልቡ ይቆመጥጣል እንደ ሎሚ። ይኸውልሽ የናፈቀሽ ልቤ እዳው አንቺን የመፈለግ ሆኖ የእግሬ ሐሳብ ክርክም አርጎኝ ስትናፍቂኝ ይኸው ገብቶልሻል ጸጉሬ። የናፈቀ ሰው ምን እንደሚሆን ጠይቂ፣ ናፍቀሽኛል ስልሽ እንድታውቂ ናፍቀሽኛልና እወቂ።
የታለች?
ማናት?
ከጎኔ የማጠፋው ለሸራፊ ሰዓት ፍቅራችሁ ያስቀናል ያዝልቃችሁ ብለናል። አሜን አትልም እንዴ?
መቼ ታውቆ ጉዴ።
ምን ነው?
ሄዳለች መሰለኝ ቆሞ ቀረ ልሆን ነው።
አይዞ ትመጣለች።
እንጃ ፈራሁ አይመስለኝም ፍቅር ጀምራለች። ከኔ እቅፍ ወጥታ ሌላ ክንድ ተንተርሳለች።
አልገባኝም። ካንተ ጋር እያለች
ወንድሜ ነው ትላለች።
እንደምትወዳት አታውቅም? ማለት ለምን አትነግራትም?
ረፍዷላ ከኔ ወስዷት ሌላ የምንዋደድ መስሎኝ የወደደችኝ ስንላመድ ጊዜ የኔ እየመሰለችኝ ከዕለታት አንድ ቀን ፍቅሯን አስተዋወቀችኝ። ተወኝ እስኪ የሰው ሆናም አላረፍኩም እሷን ማሰብ እየናፈቀች ሄዳም አልተወች። ስንት ዓመትሽ ነው?
ለምን ፈልገኸው ነው?
አይ እንዲሁ ለማወቅ ያክል፣ ማለቴ እድሜሽ እንዳይሆን ለፍቅራችን እክል።
አንተን ሳገኝ አንድ ነበር። ከዛ አንስቶ ቁጠር። በአንድ ቀን አይደል ፍቅር የጀመርነው? እድሜያችን እኩል ነው። ቁጥሩ ምን ያደርግልሃል? ልብህ የፍቅራችንን እድሜ ስንኖረው ይነግርሃል። ባይሆን ያንተ ስንት ነው?
አንቺን ሳገኝ አንድ ነበር። በቃ ከዛ አንስቶ እንቁጠር።
ምን ሆነሃል?
ደክሞኛል።
ምን ነው? ምን አገኘ?
ምን ያልሆንኩት አለ ብዘረዝረው አያልቅም። አንድ ሁለት ተብሎ ሐዘኔ በቁጥር አይወርድም።
እስኪ አንዱን ጥቀስ።
መወቃቀስ።
ሌላ ይመስለኛል ሴት አለችበት።
የውስጤን በይመስለኛል ፊደል አቁሚ መገመት። እውነት አሉ አበው ቢቸግር ነው እንጂ ጎመን እራት አይሆንም።
አልገባኝም።
ሰውም አድማጭ እንጂ መፍትሄ አይሆንም። ስለዚህ ይቅር ያልቅብኛል፣ ችግሬን አልናገርም።
ጌታዬ ሆይ አንተ ታያታለህ፣ እኔ ግን አላያትም። ጌታዬ ተጨንቃ ካያት ጭንቀቷን አስወግድላት፣ አዝና ካያት ሐዘኗን ወደ ደስታ ቀይርላት፣ ደስተኛ ሆና ካያት ደስታዋን እስከ ዘላለሟ ቆይላት። ጌታዬ ሆይ በማይተኛው ዓይንህ ጠብቃት።
ለፈገግታሽ ያለኝ ቦታ ለሐዘንሽ መሆን በሽታ፣ ከዓይንሽ ስር ዱብ አይበል እንባሽ ለክፋት ለሐዘን ወክሎ፣ ላስቅሽ ጨርሹ ለደስታሽ ይሁን ቶሎ። አታኩርፊ ግን ግን አኩርፊ፣ ስታኮርፊ ውበትሽ ይጨምራል። የልጅ አመል አንዳንዴ ሲታይብሽ እንዴት ያምራል። ለፈገግታሽ ስል ልሁን አስቂኝ ሰው፣ ቁም ነገሬን ይርሱት ልቤን አሞኝተው። ሳቅሽን ልፈጥር ብሆን ቀላጅ፣ ይሄ ገና ልጅ ነው ብባል በተመልካች። ለፈገግታሽ እንጂ ሳቅሽን ለመፍጠር ቀላጅ የመሰልኩት ልቤንማ ቢያዩት አፍቅሮ ቆዛሚ ሲሆን የታያችሁት። ፈገግ በይ አንቺ ፈገግታሽን እኔ ላምጥ፣ ቀላጅ ያሉኝንም አስቂያቸው ላምልጥ። ፈገግ በይ ለሰው ቀላጅ ለአንቺ እድሜ ማራዘሚያ የሳቅ ምንጭሽ፣ ሰውን ልታይ ቀለኛ ለፍቅርሽ። ፈገግ በይ።
አንዳንዴ ምን ሆናል ስትባል የማትመልሰው ብዙ መሆን አለ። ለመናገር የማይመች ለመተው የማይቀል ብዙ ስሜት አለ። ለአንተ የከበደ ለሌላው የቀለለ ነገር አለ። እንዴ ይህ እኮ ቀላል ነው፣ ይህ እኮ አያስጨንቅም በሚባል ቃል የሚሸፈን ለአንተ ግን የከበደ ስሜት አለ። ምን ሆናል ስትባል
አንቺን እንዲሰጠኝ ሆንኩኝ አምላክ ለማኝ፣ ጧፍ መባ ገዛው ልሰጠው ከሰማኝ። አንቺዬ ጸሎቴን ሳልጨርስ ብትይ እመጣለሁ። እኔ እኮ ሞኝ ነኝ ፈጣሪን ትቼ እጠብቅሻለሁ፣ እጠብቅሻለሁ በተፈጠርኩበት፣ እጠብቅሻለሁ በተገተርኩበት። ቀን አይፈራረቅ አይጮህም አእዋፍ፣ ለኮስኩት ጨክኜ ለስለት እንዲሆን የገዛሁት ጠዋፍ። ትመጫለሽ አይደል ልጠብቅሽ።